አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱንና የምሽቱን የተለያዩ መረጃዎች ይዞላችሁ ቀርበዋል። እስከ መጨረሻው አብራችሁ እንድትቆዩ በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በስከ መጨረሻም የተፈራውና የተገመተው ነገር እየሆነ ይገኛል። የህወሓት ታጣቂዎች በቆቦ ዙሪያ እርስ በእርስ ውጊያ መክፈታቸውንና የተለያዩ ቁስለኛና ሙታን መሆናቸውም ከቦታው የወጣ መረጃ ያመለክታል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ በትግራይ ደቡባዊ ክፍል ጦርነት ተከፍቶብናል በማለት በራያ ቆቦ አካባቢ የሚገኘውን ኃይሉን ወደ መሀል ትግራይ እየሳበም ይገኛል። ይህ በእንዲህ እንዳለ በአሁኑ ሰዓት ህወሓት መውጫ መግቢያው ጠፍቶ መሸሸጊያው ተይዞበት በተለያየ ቦታ መከራውን እያየም ይገኛል። የህወሓት ማክተሚያውም አሁን ነው እየተባለ ነው። በሌላ በኩል ህወሓት የሁመራ መስመርን ለማስከፈት በኢትዮ ሱዳን ድንበር በአልፋሽጋ በሱዳን ጦርነት በሱዳን ጦር በኃይል የያዙት ቦታ ነው ማለት ነው። በተለይም በበረከት በምስራቅ አልኻሻባ በግብጾች የተገነባው እና የትግራይ ስደተኞች ብቻ የሚኖሩበት ካምፕም የእነሱን ማሰልጠኛ ብቻ እንደሆነም ይታወቃል። የዚህም ሙሉ ዝርዝር በጥንቅራችን አካተነዋል፣ የምናደርሳቸው ይሆናል። ከትናንትና ጀምሮ የተበታተነ ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪ እና በአድርቃይ ጥቃት እየከፈተ መሆኑንም የጁንታው ታጣቂዎች በዚህም ላይ በጥምር ጦሩ ቆረጣ በመያዝ ትልቅ ኪሳራና ተደምሰው ምርኮኛ በምርኮኛ መሆኑም ከቦታው የወጣው መረጃ ያመለክታል። ከዛ በመቀጠልም ህወሓት በትግራይ ከእያንዳንዱ ቤት ከህፃናት እስከ አዋቂ ያስቀፈቀፈው ነፍስ ሳያንሰው የቀረውንም ለማስጨረስ የክተት ጥሪ በትግራይ ህዝብ ላይ አውጃለሁ ሲልም አዲስ መግለጫ አውጥቷል። ሙሉ ዝርዝሩን ወደ እናንተ የምናደርስ ይሆናል። ወደ ውጭ መረጃ ስናመራ ፕሬዝዳንት ቭላዲሚር ፑቲን ከወራት በኋላ ዛሬ ለሀገራቸው ህዝብ ንግግር ሊያደርጉ እንደሆነም ተሰምቷል። እንደ ዘገባው ከሆነ ፕሬዝዳንት ቭላዲሚር ፑቲን በንግግራቸው በዩክሬን ላይ ሲከናወን የነበረውን የህግ የማስከበር ዘመቻ መቋረጡን ተከትሎ በዛሬው ዕለት ያብራራሉ ተብሎም ይጠበቃል። ይህ በእንዲህ እንዳለ ወደ ሌላኛው አገር ስናመራ ከወደ ፓኪስታንም ገራሚ የሆነ ዜና ወጥቷል። ይህ መረጃ ባለፈው በጣለው ከባድ ዝናብ ምክንያት ብዙ ሰዎች እንደሞቱ እና ንብረታቸው እንደወደመ የሚታወቅ ነው። በዛም አካባቢ የአንድ መስጂድ ኢማም የሶላተል ዝናብ በቀረ ጊዜ የሚሰገደውን ሶላት በማሰገድ ነው ይህ የሆነው በማለት የፓኪስታን አቃቢ ሕግ በቁጥጥር ስር እንዲውል አድርጎታል። ሙሉ ዝርዝሩን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙ ይሆናል። በቅድሚያ ወደ መረጃው። በመጨረሻም የተገመተው ነገር እየሆነ ነው። የህወሓት ታጣቂዎች በቆቦ ዙሪያ እርስ በርሳቸው ውጊያ መክፈታቸውን ተሰምቷል። ይህ መረጃ እስከተጠናከረበት ሰዓት ድረስ በርካቶች ቁስለኛና ሙታኖች መሆናቸውም የአልአይን አማርኛ ከስፍራው ያገኘነው መረጃ ያመለክታል። እኛ መከላከያ የገባ መስሎን ነበር፣ ጉዳዩ ስናየው እርስ በርሳቸው ነው ሲሉ የአካባቢው ነዋሪዎችም አብራርተዋል። ከዚሁ ጋር ተያይዞ የሚያሳዝን ነው በበርካታ ወጣቶች ሞትና በማለትም ነበር መረጃውን የገለጹልን። በመጨረሻም የተገመተው እንደሆነ ነው የአካባቢው ነዋሪዎች የገለጹት። እንደሚታወቀው የትግራይ ታጣቂዎች በዛ አካባቢ ብዙ ኃይሎችን በመሰብሰቡ ወዴት እንደሚሄዱ ግራ ገብቷቸው በሁለት ቡድን መከፈላቸውም ተገልጿል። በትላንትናው ዕለት እንደነበረው መረጃ ከሆነ አንደኛው ቡድን እዚሁ ላይ ወልዲያን ዘርፈን ሞት ብንሞትም ይሻለናል ሲሉ፣ ሌላኛው ደግሞ ወደ ሎጋዬ በኩል በመሄድ ሚሌን በመቁረጥ ሰብረን እንውጣ የሚል በሁለት ቡድን መከፈላቸውም ተያይዟል። ይህ በእንዲህ እንዳለ አቶ ጌታቸው ረዳ በዛሬው ዕለት በትዊተር ገጹ በለጠፈው መረጃ ላይ በሀገራችን በደቡባዊ ክፍል ተከበናል፣ ትልቅ ጦርነት ተከፍቶብናል፣ የኤርትራ ጦርና የጥምር ጦሩ በመተባበር በአንድ ጋር ጦር ከፍቶብናል በማለት ትልቅ ኪሳራ እንደደረሰባቸውም ማመናቸውን አመልክተዋል። ይህ በእንዲህ እንዳለ በራያ ቆቦ የሚገኘው የትግራይ ወራሪ ኃይሎችም ወደ መሃል ትግራይ እንዲሳቡ ተደርገዋል። አዳራቸውን በመኪናና በአህያ በግመል በተለያየ ነገር ወደ ሀገራቸው ወደ መሀል ትግራይ መሳባቸውም ከቦታው የወጣው መረጃ ተመልክቷል። የአካባቢው ነዋሪው ምን ተፈጠረ እስከሚሉ ድረስ ለአካባቢው ነዋሪ አስቸጋሪ መስሎም ነበረ። እንደሚታወቀው በራያ ቆቦ ግንባር በዛሬው ዕለት ብዙ ፊልማ ሲደረግ የቆየ ቢሆንም በዛሬው ዕለት ለመጨረሻ አልውሃን ፋኖ ተሻግሮ አልፏል። እስከ ዛሬ እንደሚታወቀው በህወሓት ታጣቂዎች በኩል ከባድና የቡድን መሳሪያዎችን በመጠቀም የፋኖንና የአካባቢውን ሚኒሻ ጠባቂዎች ያላቸው ከባድ መሳሪያ ስናይፐር ብቻ በመሆኑ በቡድን መሳሪያ እያጠቋቸው የበላይነት ሲወስዱባቸው መቆየቱ ይታወሳል። ነገር ግን አሁን ወደ መሀል ትግራይ በመሳቡ በዛሬው ዕለት በራያ ቆቦ የሚገኘው የፋኖ አባል ወደ አልውሃ እየተሻገረ እንደሆነም ከቦታው የወጣው መረጃ ያመለክታል። ይህ በእንዲህ እንዳለ ወደ ሁመራ ግንባር ስናመራ የሁመራ መስበር ለማስከፈት በኢትዮ ሱዳን ድንበር በአልፋሽጋ በሱዳን ጦር በኃይል የያዙት ቦታ ማለት ነው። በተለይ በረከት ምስራቅ አልሸፋ አካባቢ ካምፕ 7 መንደር በሰባት ግብጾች የተገነባው የትግራይ ስደተኞች ብቻ የሚኖሩበት እንደሆነም ከቦታው ያገኘነው መረጃ ያመለክታል። በሚገኘው ሸረሪና እና በሌሎች ግንባሮችም ካሰማሯቸው ከ12,000 በላይ ታጣቂዎቻቸው በውስጥ ቆስለው ወይም ሸሽተው ወደ ሱዳን የተመለሱ ከ1500 የማያንሱ እንደሆንም ተጠቁሟል። በእነዚህም በሱዳን ድንበርና በአካባቢው በተካሄደው ጦርነት ከ10,500 በላይ ታጣቂዎች የተደመሰሱ እንደሆነም ተሰምቷል። ነገር ግን የሽብር ቡድኑ አመራሮች እንደገመገሙትና ነገሩ ወደ ውጭ እንዳይወጣ ይህ ኪሳራ ይፋ እንዳይሆን እንደደበቁትም ተገልጿል። በዚህም የሽብር ቡድኑ አመራሮችና የግብጽ ደህንነቶች በደጋፊዎቻቸውና በቀሩ ታጣቂዎች ላይ የሞራል ውድቀት ሊያስከስት እንደሚችል በመገንዘብ በሰው ኃይልም ሆነ በሎጂስቲክስ ዙሪያ የደረሰባቸውን ጉዳት ኪሳራ የሚያመለክት ምንም አይነት መረጃ እንዳይወጣ ጥንቃቄ በማድረግ እንደሰሩትም ከቦታው የወጣው መረጃ ያመለክታል። ይህ በእንዲህ እንዳለ ወደ ቀጣይ መረጃ ስናመራ የምናገኘው ከትላንትና ጀምሮ የተበታተነውን ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪና አደርቃይ ጥቃት የከፈተው የህወሓት ኃይል አዲ ገብሩ ላይ በኢትዮጵያ ኃይሎች በተወሰደበት ታክቲክ የቆረጣ ምት በርካታ ቁጥር ያላቸው ወራሪ ኃይሎች እጃቸውን እንዲሰጡና እጃቸውን ያልሰጡም እንዲደመሰሱ ሆነዋል። በዚህ ቦታ ላይ ትልቅ ትግል እና ኃይሉን የሰበሰበ ቢሆንም ነገር ግን በመከላከያ ሰራዊትና በጥምር ጦሩ በተወሰደበት እርምጃ ምንም ሳይተርፍ ላወሬ ነጋሪ ሳይደርስ መደምሰሱም ተገልጿል። ይህ በእንዲህ እንዳለ ሌላኛው ህወሓት አዲስ ያወጣውም ህግ አለ። ህወሓት በትግራይ እያንዳንዱ ቤት ከህፃናት እስከ አዋቂ ያስቀፈቀፈው ነፍስ ሳይቀር የቀሩትንም ለማስጨረስ የክተት ጥሪ መጥራቱን በዛሬው ዕለትም ይፋ አድርጓል። የዚህ ቀደሙ አካሄድ በፍጹም መደገፍ እንደማይቻል እና ታውቆ የትግራይ ህዝብ ጦርነቱን የሱ አለመሆኑን ተረድቶ ራሱን ከህወሓት ነፃ ለማውጣት መዘጋጀት ይኖርበታልም ይላል። በዚህ ጦርነት በፍጹም ህወሓት መትረፍ እንደማይችል ሁሉም ሊረዳው ይገባል። ህወሓት አሁን በተለያየ ቦታ ቀለበት ውስጥ ገብቶ የሚሸሸግበት የተንቤን በረሃ በመከላከያና በጥምር ጦር ውስጥ በመሆኑ ወደዛ ቦታ መሄድ በማጣቱ ወዴት እንደሚሄድበት ጨንቆት መሀል ሜዳ ላይ የፈሰሰ ውሃ ሆኗል። ነገር ግን አሁንም ቢሆን የጦር ነጋሪቱን እየጠራ ይገኛል። በአሁን እንደሚመስለው ልዩ ኃይሉም ሆነ ፋኖውም ሆነ ሚኒሻው የጥምር ጦሩ በሙሉ እያደረገ ላለው ትልቅ ገድልና ትልቅ የታሪክ ድል እያስመዘገበ ይገኛል። አሁን ምንም እንደማይተርፍ ህወሓትም ተረድቶታል። ወደ ቀጣይ መረጃ ስናመራ ፕሬዝዳንት ቭላዲሚር ፑቲን ከወራት በኋላ ዛሬ ለጋዜጠኞች ንግግር ሊያደርጉ ነውም ተብሏል። እንደ ዘገባዎቹ ከሆነ ፕሬዝዳንት ቭላዲሚር ፑቲን በንግግራቸው በዩክሬን ላይ ሲከናወን የነበረውን የህግ የማስከበር ዘመቻ መጠናቀቁን ያውጃሉ ተብሎ ይጠበቃል። በተመሳሳይም ከዛሬ አንስቶ የህግ ማስከበሩ ወደ ሙሉ ጦርነት መቀየሩንም ይፋ እንደሚያደርጉም ይጠበቃል። ወደ ቀጣይ መረጃና ወደ አስገራሚው መረጃ ስናመራ የምናገኘው ከወደ ፓኪስታን የተሰማ አንድ አስደንጋጭ መረጃ አለም። ባለፈው በጣለው ከባድ ዝናብ ምክንያት ብዙ ሰዎች እንደሞቱ እና ብዙ ንብረትም እንደወደመ የሚታወቅ ነው። የፓኪስታን አቃቢ ሕግ እንዲህ አንድ የመስጂድ ኢማምን ለሞቱ ሰዎች እና ለንብረቱ ተጠያቂ ናቸው ብሎ በቁጥጥር ስር አውሏቸዋል። ምክንያቱ ለዝናብ ሶላት የሚሰገድ ኢስቲቅጣቅ ለዝናብ ሶላት የሚሰገድ እስቲስቃ ማለትም ዝናብ ሊቀር የሚሰገደውን ሶላት አሰግደሃል በሚል እንደሆነም ተገልጿል። ይህ ኢማም በቁጥጥር ስር የዋለውም ዝናብ በጠፋ ጊዜ ዝናብ እንዲጥል የሚደረግን ሶላት አሰግደሃል በማለት በዛ ምክንያት ነው ዝናቡ የመጣው። ይህ ኩላ ኪሳራ በሀገራችን ላይ የተደረገው አንተ ሶላት በማሰገድህ ነው በሚል በመወንጀል ፍርድ ቤት እንዲቀርቡ ተደርገዋል። ውድ ቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።